وقل للذين أوتوا الكتاب والأميين أأسلمتم ሰለማችሁን? ስለሙ። ይሄ ነው እናንተ የመጣ። ታዲያ እዚህ ቦታ ላይ እየተናገረ ያለው ምንድን ነው? ቃል በቃል እንተርጉመው። ቃል በቃል እንተርጉመው። ምን ይላል? فإن كنت في شك مما أنزلنا إليك ወደ አንተ ባወረድኩት በጥርጣሬ ውስጥ ብትሆን አለ። በጥርጣሬ ውስጥ ነህ አይደለም ያለው፣ ብትሆን ነው ያለው። የቁርአን አገላለጽ ነው። لئن أشركت ይላቸዋል። ይሰማል አይደል? ከኔ ጋር ነህ አይደል? ይኸውልህ ምን ይላል አላህ? لئن أشركت ليحبطن عملك ይላል። ብታጋራ ስራ ሁሉ ይታበሳል ይላቸዋል። አጋርተዋል ማለት ነው ነብ صلى الله عليه وسلم። እስኪ መልስልን።
አይደለም።
አየህ አይደለ? የቁርአን አገላለጽ ነው። لئن أشركت ይላቸዋል። ብታጋራ ليحبطن عملك ስራ ይታበሳል ይላቸዋል። አጋርተው አይደለም። ሌላ ቦታ ላይ ምን ይላል? ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين ይላቸዋል። ሱራ ዩኑስ ላይ ከአላህ ውጭ ሊጠቅሙህና ሊጎዱህ የማይችሉ ነገራቶችን እንዳትጠራ ሙሐመድ፣ ይሄን ብትሰራ ወይንም ብትጠራ አላቸው። ገብቶሃል አይደለ? ብትጠራ ይላቸዋል። ነቢ صلى الله عليه وسلم ከአላህ ውጭ ሌላን አካል ተጠርተዋል እንዴ? አልተጣሩም አይደለ?
አልተጣሩም።
አዎ። ስለዚህ አሁንም በዚሁ መሰረት ይህ የቁርአን አገላለጽ ነው እና ምን ይላል? فإن كنت في شك مما أنزلنا إليك ወደ አንተ ባወረድኩት በጥርጣሬ ውስጥ ብትሆን ሲል ጊዜ ተጠራጥረሃል እያለ እየነገራቸዋል። فاسأل الذين ታዲያ ነቢ صلى الله عليه وسلم ምን ብለው መልሰዋል ከተባለ لم أشك ولم أسأل ብለዋል ብሎ አብዱላህ ብን ዓባስ ተናግሯል። የሚገርመው አይ ማንንም አልተጠራጠርኩምም ማንንም አልጠይቅምም ነው ያሉት። አያችሁ አይደለ? ታዲያ ጠይቅ የተባለውስ ማንን ነው ወደሚለው እንምጣ። فإن كنت في شك مما أنزلنا إليك
እየተቆራረጠ።
አይሰማም? አይሰማም? አሎ፣ ከኔ ጋር ይሰማል? አሎ።
ሰላም አለይኩም።
እኔ ልቀጥል፣ እሱን ይዞታል።
እኮ በቃ ከያዘ comment ላይ ካዳምጥ እሺ። ጠይቆ የተባለው ማንን ነው ወደሚለው ስንሄድ ጊዜ فإن كنت في شك مما أنزلنا إليك فاسأل ይላቸዋል። ጠይቅ الذين እነዚያን ሰዎችን ነው፣ መጽሐፍን አይደለም። يا جماعة እነዚያን አለ። ማናቸው እነሱ ከተባለ يقرءون الكتاب من قبلك ከአንተ በፊት መጽሐፍን ሲያነቡ የነበሩትን ጠይቃቸው አለ። በአሁን ዘመን ስላሉትም አይደለም ማለት ነው። ከአንተ በፊት መጽሐፍን ሲያነቡ የነበሩትን ማናቸው? ከእርሳቸው በፊት መጽሐፍን ሲያነቡ የነበሩት ማንን ነው ጠይቅ የተባለው? አላህ ራሱ ቁርአን ላይ ነቢያቶችን ነው አለ። እየተናገረ ያለው ስለ መጽሐፉም ስለተበረዘ መጽሐፍ ሳይሆን ራሱ ስላወረዳቸው መጽሐፍቶች እነዚያን ሲያነቡ ስለነበሩት ነው። ቦታቸዋል አይደለ? ከአንተ በፊት ያሉት እና ያለው ታዲያ እናንተ መቼ ናቸው በሏቸው። አሁን ነን እናንተ የሚመለከተው ነው። من قبلك አለ ከአንተ በፊት መጽሐፍን ሲያነቡ የነበሩት። ታዲያ የት አግኝቶ ነው ሙሐመድ የሚጠይቃቸው ነቢያቶችን ከተባለ صلى الله عليه وسلم አላህ አገናኝቷቸዋል። የት? ቤተል መቅደስ። ነቢ صلى الله عليه وسلم ከመካ ወደ መዲና በተሳደ ማን ነው ከመካ ወደ ኢየሩሳሌም ወደ ቤተል መቅደስ በሄዱ ጊዜ ነቢያትን ሁሉ እንዳለ አላህ እዛ አስነስቶላቸው በአካል አግኝቷቸዋል። እነ ሙሳ፣ እነ ሃሩን፣ እነ ሁሉንም ነቢያት እዛ አግኝቷቸዋል። ማንን ነው ጠይቆ የተባለው? በሱረት ዙኽሩፍ ላይ ምን ይላል አላህ? واسأل من أرسلنا من قبلك من رسلنا፣ ሙሐመድ ሆይ ከአንተ በፊት የላኳቸውን መልእክተኞችን ጠይቅ ይላቸዋል። አየህ አይደለ? ይህ ሱራ ዩኑስ ላይ ያለውን ከአንተ በፊት መጽሐፍን ሲያነቡ የነበሩትን ጠይቃቸው የሚለውን የሚፈታው ሱረቱ ዙኽሩፍ ላይ ያለው ከአንተ በፊት የላኳቸውን ነቢያቶችን ጠይቅ የሚለው ነው። ነቢያቶችን እንዴት ይጠይቃሉ ከተባለ አላህ سبحانه وتعالى አገናኝቷቸዋል። የዛኔ መጠየቅ ይችሉ ነበረ። ነገር ግን ጠይቋል ወይ? አልጠየቁም። ለምን ለምንድን ነው ያልጠየቁት? ማንም ነቢይ ቢመጣ የኔ ተማሪ ነው የሚሆነው ብለው እንደው ቃል በቃል ተናግረዋል። ማንም ነቢይ ቢመጣ ገብቷቸዋል። ምክንያቱም ነቢ صلى الله عليه وسلم ለዓለም የተላኩ ነቢይ ናቸው። ቀደምቶቹ ላይ ያሉበት ለአካባቢያቸው የተላኩ ናቸው። ገብቷቸዋል አይደለ? ለአንድ አካባቢ የተላከ ነቢይና ለዓለም የተላከ ነቢይ እኩል አይደለም። ቢመጣ ሁሉም ነቢይ የነቢ صلى الله عليه وسلم ተማሪ ሆኖ ነው ቁጭ የሚለው። ይህን ሐዲስ ላይ ሲናገሩ ነቢያችን صلى الله عليه وسلم ምን አሉ? لو كان موسى حيا ما وسعه إلا اتباعي አሉ። ሙሳ ዛሬ በህይወት ቢኖር የተውራት ባለቤት የእኔ አንድ ተከታይ ነው የሚሆነው አሉ። يا سلام! አንድ ተከታያቸው ተማሪ የሆነን አካል እንዴት ነው የሚጠይቁት? አይጠይቁትም። ለዚህም ነው ነቢ صلى الله عليه وسلم لم أشك ولم أسأل አሉ። አልጠራጠርምም አልጠይቅም ማንንም አሉ። ስለዚህ እዚህ ቦታ ላይ እያወራ ያለው ስለ ማን ጠይቃቸው የተባለው፣ ከፈለክ ጠይቅ የተባሉት እነርሱን ነበረ። ነገር ግን አላህ ስብሐነ ወተዓላ ይህንን እውቀት ከሁላቸውም በላይ ለእርሳቸው ሰጥቷቸዋል። የሚያስጠይቅም ነገር አይደለም። እና ምንድን ነው ታዲያ ዓላማው ከተባለ እርግጥ ከአላህ ስብሐነ ወተዓላ ዘንድ የተወረደ ቃል መሆኑን ለሰዎች እንዲገለጽ ዘንድ ነው፣ እንዲነገር ዘንድ ነው። ቦታቸዋል አይደለ? فإن كنت في شك مما أنزلنا إليك ብሎ ነው የሚጀምረው። ባወረድነው ይላል። አላህ ያወረደው ቃል እውነት መሆኑን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ለቀደምት ነቢያትም እንዲሁ እነዚያ እንኳ ቢጠየቁ የሚመሰክሩበት የሆነ ቃል እንደሆነ ለማሳወቅ ዘንድ ነው ማለት ነው። አይ ጥያቄ ያለው በቀጣይ ይችላል። አይ።
እኔ ጋር ኦርቶዶክስ ልጅ አለ። በጣም ሃይማኖት ይወዳል። Compare ያደርጋል ከሙስሊሙም ከኦርቶዶክሱም። ኦርቶዶክስ ላይ ብዙ የሚጠላው ነገር ሙስሊም ላይ በጣም የሚወደው ነገር አለ።
አሜን ነው።
ጥያቄ ይፈጥርበታል እስልምና ላይ። እኔ ቢሰልም ይለኛል፣ መስለም ይፈልግ ከየትኛው አካል ነው የሚመደበው? ዋሃብይ የሚባል አለ፣ ሱፊ የሚባል አለ፣ ሻፊ የሚባል አለ፣ አህባሽ የሚባል፣ ተውሂድ ተብሊግ የሚባል ብዙ ነገር አለ። እኔ ኦርቶዶክስን አታስለቅቀኝ ይለኛል። መስለም ይፈልጋል፣ ግን ሁሌ ውዝግብ ይፈጥርበታል። ይሄን ነገር ማዕናውን ይንገረን ብሎኛል። አሁን share አድርጌ አመጣዋለሁ። እስቲ ንገረን፣ share አድርጌለታለሁ። መዝራ ነው የሚሰራው። ትንሽ እንትን ማታ ማታ ነው የምንጨመረው።
ሲመጣ ነገር እና ጊዜያችን እንትን እንድንል ሲመጣ ጊዜ ንገረን። መጥቷል። ያው በለኝ ችግር የለም ኢንሻላህ።
አሀ፣ አሁን share አድርጌለታለሁ። አንድ ላይ ባለን ሰዓት እንግባ ወይ?
ጊዜ ሆናና ግቡ። አንዳንድ ደክም እሺ፣ ሳንደክም ባጭሩ ቁርአንና ሐዲስን ይከተል። ቁርአንና ሐዲስ ከአምላክ ዘንድ የመጡ መለኮታዊ ቃል ናቸው። እነዚህ የምትላቸው አንጃዎች ደግሞ በቁርአንና በሐዲስ ላይ ይመዘናሉ። ሲመዘኑ ጊዜ ቁርአንና ሐዲስን የተከተለ የትኛው ነው የሚለውን አሄዳ ያኔ እንትን ትላለህ ማለት ነው፣ ትከተላለህ። ቁርአንና ሐዲስን የሚከተል አህል ሱና ወልጀማዓዎች ናቸው። አህባሽም አይደለም ወይም ደግሞ ሌሎች አይደለም። ይሄ ሻፊዕያ ሐንበልያ ምናምን ያልከው እነሱ የ group ጀማዓዎች አይደሉም፣ የ group አንጃዎች አይደሉም። ገብቶሃል? መሻይኽ ናቸው፣ ሼክ ናቸው፣ የፊቅህ ባለቤቶች ናቸው። ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ እነዚህ ከአህል ሱና ወልጀማዓ ዑለሞች መካከል ናቸው። እና ስለዚህ ቁርአንና ሐዲስን በቀደምት መልካም ሰለፎች ግንዛቤ የሚገነዘብ፣ ሰለፎች ሲባል ሰሓቦች፣ ታቢዒዎች፣ አትባዕ ታቢዒ፣ በእነዚህ ግንዛቤ ላይ የሚገነዘብ የሆነ አካል ይህ ነው በሐቅ መንገድ ላይ በትክክለኛ መንገድ ላይ ያለው። ቁርአን የሚያዘን ይህ ነው። እሺ፣ ይህ ነው። እሺ።
እሱን ልቀጥል።
እሺ፣ ሙስሊም መቼ ተመሰረተ ይላል comment ላይ። ሙስሊም ከአምላክ ዘንድ የተደነገገ ሃይማኖት ነው ለነቢያት ሁሉ። የነቢያት መጀመሪያ ማን ነው? አዳም ነው። ይህ ነው ባጭሩ። አምላክ ራሱ እንደደነገገው ይነግረናል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى። እሺ፣ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል አምላክ አላህ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌ የነበረውን እያለ ይናገራል። ስለዚህ ለእነዚህ ሁሉ ቀደምት ነቢያት አምላክ ራሱን የደነገገው። እሺ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። እየሰገድን ፈስ ካመለጠን ማድረግ አለብን ይላል። ሰባ ፈሳሙ ልልህ ነበር፣ ይቅርታ እድል በጥያቄ ልመልስ ልስጥህ። እሺ አላልኩም። እሺ፣ ሰባ የሚባል ወንድማችን comment ላይ እየሰገድን ፈስ ካመለጠን ምን ማድረግ አለብን ይላል። ቶሎ ብለህ ማምለጥ፣ ፈስህ እንዳመለጠ ሁሉ አንተም አምልጠህ ከሶላት መውጣት። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም إذا أحدث أحدكم وهو في الصلاة فلينصرف አሉ። አንዳችሁ ሶላት እየሰገደ ፈሱ ካመለጠው ይውጣ ብለዋል። ኢስላም إن الله لا يستحيي من الحق። የሰው ልጅ አለ አይደል? ፈስ ለምንድን ነው የሚያፍሩት ሰዎች? ህፃን እያለን መድረሳ እየቀራሁኝ ትምህርት ቁርአን ቤት ኪታብ ስቀራ ፈስ የሚለው ላይ ስደርስ እስቅ ነበር እና ይሄንን እናንተ ትርጉሙላቸው ያለ ጓደኞችን አስታውሳለሁ። እሺ፣ ለማንኛውም ፈስ፣ ስለ ፈስ እንማር እስኪ። ባቡል ፈስ፣ መጽሐፈ ፈስ። እና ምን ነበር፣ ከዕለታት አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ተቀምጠው ሳሉ አንድ ሰሃባ ፈስ አመለጠና ፈሳ፣ አመለጠና ፈሳ። ፈضحከ الصحابة፣ ሰሃቦች ሳቁ። ነቢያችን ሰለላሁ ዐለይሂ ወሰለም አልሳቁበትም። አንዳችሁ በሚያደርገው ነገር ለምን ይስቃል ብለው እነርሱን ገሰጿቸው። ተመልከቱ፣ ለሁለቱም ትምህርት ነው የሰጧቸው። አልሳቁበትም።
ከሚስቁትም ጋር አልሆኑም፣ እሱንም እንትን አላሉት። አንዳችሁ በሚያደርገው ነገር ለምን ይስቃል አሉ። አንተም ደግሞ ከሰዎች ጋር በምትሆን ጊዜ ይህን አታድርግ ብለው ገሰጹት። የሰላም በሁሉ ነገር እኮ ላይ ትምህርት ሳይሰጡ አይሄዱም ነበር። ነብስ በሁሉ ነገር ላይ ትምህርትን ሳያስጨብጡ አይሄዱም ነበር። መልካም ስብዕና የሚያላብስ ትምህርት ነው። እናንተም አትሳቁበት፣ በምታደርጉት ነገር አታሸማቁት። አንተም ከሰዎች ጋር በምትሆን ጊዜ ይህን ነገር አታድርጋሉ። ገለል ብለህ እንደፈለግ ትላለህ። እና ነቢያችን ሰለላሁ ዐለይሂ ወሰለም በሁሉ ነገር ላይ እውቀት ይሰጡን ነበር ብሎ ሰሃቦች ይገልጻሉ። ፍየል እና ፍየል እዚህ ቢጣሉ ኖሮ ይህ ከዚህ የሆነን ትምህርት ያሳዩን ነበር፣ ይገልጹልን ነበር፣ ከዚያ ላይ ትምህርት ያስወስዱን ነበር ብሎ ይናገራሉ። يعطيهم درس في كل شيء፣ በሁሉ ነገር ላይ ትምህርትን ይሰጧቸዋል ዓለይሂ ሰላቱ ወሰላም። እና ሰውየው ሶላት እየሰገደ ይሄ ነገር እንትን ካለው በቃ ውዱ ጠፍቷል። ውዱን ከሚያጠፉ ነገራቶች መካከል አንደኛ ምንድን ነው? ነዋቅድ الውዱእ፣ ውዱን የሚያጠፉ ነገራቶች الريح፣ خروج الريح أو الضراط፣ ፈስ መውጣት። እዛኔ ሰውየው እየሰገደ ይሄ ካመለጠው ቶሎ ብሎ ሶላቱን አቋርጦ መውጣት አለበት። እንደገና ውዱ አድርጎ ተመልሶ ይሰግዳል። እንደገና ተመልሶ ውዱ አድርጎ ይሰግዳል። ውዱን ያጠፋል። እስቲንጃን ያጠፋሉ? አያጠፋም እስቲንጃ። እሺ።
ልጠይቅ።
ጠይቂ።
እንትን እኔ እንትን ጨጓሬን ያመኛልና ማለት ነው፣ ስጾም ሱና ጾሞችን ስጾም እንትን ብዬ ነው በቃ አንዳንዴ ለሱቢ ስነሳ ምናምን ስለሚያመኝ ከነጋ በኋላ ምናምን ነው እንትን ምለው። ማታ ነኝታለሁ፣ ግን በቃ ጾመኛ ነኝ በቃ ብዬ መደመድመው 2 ሰዓት ምናምን ከሆነ በኋላ ነው ካላመመኝ ማለት ነው። ያ ጾም ታዲያ እንትና ይሆናል?
ሱና ጾም አይደል?
አዎ።
Okay። እሺ፣ ሱና ጾም ሰውየው ከነጋ በኋላ ቢነይት ችግር የለውም፣ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ከነጋ በኋላ ነይተዋል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቤት ገቡ። ቁርስ አለ ብለው ጠየቁ። የለም አሏቸው። إذن أنا صائم اليوم፣ ስለዚህ ዛሬ በቃ ጾመኛ ነኝ አሉ። ይሄ ነው። እሺ።
እሺ፣ አክስቴ፣ የእናቴ እህት አክስቴ ያለች ማለት ነው። እና በቃ የሆነ ዝምድናን ላለመቁረጥ እንትን ነው እና የዛሬም ዓመት ምናምን እንዲህ ለረመዳን ምናምን ተብለን ነበረ የተታረቀው። ከዛ ማለት በቃ እንዴት ልበልህ የሆነ እሷን ዝምድና ምናምን ብለህ ስትቀርባት የሆነ ከአንተ መጥፎ መስማት አንተን ከሰው ስለምታጣላ ዝምድናን ስለምታቆራረጥ ምናምን እህትና እህት ታጋጫለች። አሁን የእኔ ታናሽ ወንድም አለና እሱ ገና ልጅ ነው ምናምን፣ ግን እሱን በቃ ቤት መጥቶ እነሱ የሚሰሩልህን እንዳትበላ፣ ስልክ ለምን አይገዛልህም፣ አንተን አይወዱክም፣ በቃ እንዲህ በጠብጥ ማለት ጥላቻን ነው የምትዘራው። እና በቃ በዛ በዛ ነገር የተነሳ እንዲህ ባላናግራት ምናምን ምን ችግር አለው? በቃ ዝም ብላት ማለት ነው። ማለት አሁን የሆነ ነገር ሰላምታ ራሱ ቢሆን የሆነ
ንገሪያት ነገር ምናምን እንትን የምትል ከሆነ የዛኔ መክራቸዋት አስመክራቸዋት እምቢ ካለች እና በዚህ ሁኔታ በመካከላቸው ጥልና ጸብን የምትፈጥር ከሆነች ከዚህ ባህሪዋ እስክትስተካከል ድረስ ብታደርጓት ምንድን ነው?
እሺ፣ የአንድ የሞተ ሰው ማለት ነው በህልምክ እንዲህ መቶ በተከታታይ በሞተ እንትን ሳምንት ምናምን በተከታታይ እኔ እኮ አልሞትኩም ምናምን ብሎ በተከታታይ ካየከው ምን ፍቺው ምንድን ነው?
ሙተሃል በይ ወደ አንድ መጣ በህልምሽ እኔ አልሞትኩም ካለ ሙተሃል። እሺ፣ ሰደቃ አድርግለት። እሺ፣ አንድ ሰው በህልማቸው ከታየ የሞተ ሰው ሰደቃ ብታደርጉለት መልካም ነው። ሰደቃ አድርጉ።
Brace ማሳሰር አይቻልም?
ምን ማሳሰር?
Brace።
ጥርስ ተጣሞበት ከሆነ ሰውየው ለማስተካከል ችግር የለም።
እሺ።